ሰላም ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ሰንብታችኋል? የዕለቱን መረጃዎች ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናስደምጣችሁ መረጃዎች መካከል ከሀገር ውስጥና ከባህር ማዶ የተለያዩ መረጃዎችን ይዘናል። በቅድሚያም በኢትዮጵያ የወንድ ዘር ፈሳሽ ልገሳ፣ የሰውነት አካል መለገስና በሕክምና የታገዘ ሞት እንዲጀምር የሚፈቅደው ሕግ ጸደቀም። ከእስራኤል እስር ቤቶች የሚወጡ ፍልስጤማውያን ከፍተኛ አእምሯዊና አካላዊ ጥቃት እንደሚደርስባቸው ተገለጸም። ክቡራትና ክቡራን፣ እነዚህና መሰል አጫጭር መረጃዎችን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ጋብዘናል። ለአገው ሚዲያ አዲስ ከሆናችሁም subscribe በማድረግ ቤተሰብ ሁኑ። መረጃው ለብዙሃኑ እንዲደርስ like ና share በማድረግ አጋርነታችሁን አሳዩን። በቀጥታም ወደ መረጃው። በኢትዮጵያ የወንድ ዘር ፈሳሽ ልገሳ፣ የሰውነት አካል መለገስና በሕክምና የታገዘ ሞት እንዲጀምር የሚፈቅደው ሕግ ጸደቀም። የሕዝብ ተወካዮች ምክር ቤት የጤና አገልግሎትና አስተዳደር ረቂቅ አዋጅን አጽድቋል። አዋጁ ከዚህ በፊት በኢትዮጵያ ተጀምሮ የማያውቁና አዳዲስ አገልግሎቶችን መስጠት የሚያስችሉ የጤና አገልግሎቶች እንዲጀምሩም የሚያደርግ ነው። ለአብነትም መዳን በማይችልና በስቃይ ውስጥ ያሉ ታማሚዎች በሐኪሞች እርዳታ እንዲሞቱ የሚፈቅደው የሰውነት አካልን ያለ ክፍያ መለገስ፣ የወንድ ዘር ፍሬ እንዲለገስና ሌሎችም አዳዲስ የሕክምና አገልግሎቶችን ይፈቅዳል ተብሏል። ከእስራኤል እስር ቤቶች የሚወጡ ፍልስጤማውያን ከፍተኛ አእምሯዊና አካላዊ ጥቃት እንደሚደርስባቸው ተገለጸም። ከጦርነቱ መጀመር በኋላ 6000 ፍልስጤማውያን በእስራኤል እስር ቤቶች ውስጥም ይገኛሉ። በአንድ ወቅት ጡንቻማና ጠንካራ ስፖርተኛ የነበረው ሞኦዛዝ ኦባያቲ በእስራኤል ለ9 ወራት በእስር ላይ ቆይቶ በሐምሌ ወር ከእስር ሲፈታ ያለ ሰው እርዳታ መራመድ አይችልም ነበር። ከዛም በጥቅምት ወር ንጋት ላይ በቤቱ ውስጥ ወታደሮች ባደረጉት ድንገተኛ አሰሳ ድጋሚ ተይዞ ለወራት በእስር ቤት ይገኛል። የ37 ዓመቱ የአምስት ልጆች አባት በድጋሚ ከመታሰሩ በፊት በቤተልሔም የአእምሮ ሕክምና ሆስፒታል በከባድ የ post traumatic disorder ወይም ከአደጋ ወይም ከአስቸጋሪ ጊዜ በኋላ የሚከሰት የአእምሮ ህመም ይታከም እንደነበረ ሮይተርስ ከሆስፒታሉ አገኘሁት ባለው መረጃም አረጋግጫለሁ ብሏል። ኦቢያት በእስር ቤቱ ውስጥ አካላዊና ስነልቦናዊ ጥቃትና ማሰቃየት እንደተፈጸመበት የሚያሳይ ምልክቶች መገኘታቸውንም፣ ከቤተሰብ መራቅና በከባድ ጭንቀት ውስጥ እንደሚሰቃይም በሕክምና መዝገቡ ላይ ተጠቅሷል። በጋዛ ጦርነትና ከዛ በፊት የታሰሩ በሺዎች በሚቆጠሩ እስረኞች በእስራኤል እስር ቤቶች እና ካምፖች ውስጥ ይፈጸማል የተባለው በደል እና ስነ ልቦናዊ ጉዳት ትኩረት እንደሚያሻው የተነገረ ነው። ወደፊት በሚደረገው ማንኛውም የተኩስ አቁም ስምምነት እስረኞች የሚፈቱ ከሆነ ብዙዎች ከደረሰባቸው አካላዊና ስነ ልቦናዊ ጥቃት ለማገገም የረጅም ጊዜ ሕክምና ይፈልጋሉ ሲሉ የፍልስጤም እስረኞችና የቀድሞ እስረኞች ጉዳይ ኮሚሽን ኃላፊ ካዱራ ፍሬስ ተናግረዋል። ሮይተርስ ይህን ዘገባ ለማዘጋጀት አነጋግሬያቸዋለሁ ያላቸው አራት ፍልስጤማውያን በድብደባ፣ በእንቅልፍ እና በምግብ እጦት እንዲሁም በአስጨናቂ ሁኔታ ውስጥ እንዲያልፉ በመደረጋቸው ዘላቂ የስነ ልቦና ጠባሳ እንደደረሰባቸው ተናግረዋል። በተባበሩት መንግስታት ድርጅት የሰብአዊ መብት ቢሮ በነሐሴ ወር የታተመ የምርመራ ውጤት ጦርነቱ ከተጀመረበት ጊዜ አንስቶ በእስር ቤቶች ውስጥ ሰቆቃ፣ ጾታዊ ጥቃትና አስገድዶ መድፈር እየተስፋፋ ስለመሆኑ የተረጋገጡ መረጃዎችን ለማግኘቱ በሪፖርቱ ላይ ጠቅሷል። አሜሪካ በበኩሏ በእስራኤል እስር ቤቶች በሚገኝ የእስረኞች አያያዝ ላይ የሚወጡ ተደጋጋሚ የበደል ሪፖርቶች እንዳሳሰቧት ገልጻለች። የእስራኤል ጦር በጋዛ እስረኞች ላይ እያደረሱ ነው ስለተባሉ በደሎች ማጣሪያቸውን እያደረገ መሆኑ ገልጾ በታሳሪዎች ላይ ወታደሮች ስልታዊ በደል እያደረሰባቸው ነው የሚለውን ክስ ውድቅ አድርገዋል። ከጦርነቱ በኋላ በዌስት ባንክና በእስራኤል የሚገኙ ፍልስጤማውያን እስረኞች ቁጥር በእጥፍ መጨመሩን የሚያመላክቱ ሪፖርቶች ከጋዛው ጦርነት በኋላ ብቻ ከ6000 በላይ ሰዎች መታሰራቸውን፣ ከ50 በላይ የሚሆኑት ደግሞ መሞታቸውን ይገልጻሉ።
የአሜሪካ ድብደባን ተከትሎ የመን ራሷን መከላከሏን ትቀጥላለች ሲሉ ሀውቲዎች ተናገሩ። የየመን ሀውቲ ታጣቂዎች ቃል አቀባይ መሐመድ አዝዱል ሰላም አሜሪካ በዋና ከተማዋ ሰንዓ ባሉ ይዞታዎች ላይ ማክሰኞ በርካታ ድብደባ ካደረሰች በኋላ የመን ራሷን መከላከሏን እንደምትቀጥል ተናግረዋል። የአሜሪካ ጦር እንደገለጸው ሰኞና ማክሰኞ ዕለት በሳንዓና በየመን ጠረፋማ ቦታዎች ላይ በሚገኙ የሀውቲ ታጣቂዎች ይዞታዎች ላይ ድብደባ ፈጽሟል። የአሜሪካ ባህር ኃይል መርከቦችና አየር ኃይል በሀውቲ ማዘዣና መቆጣጠሪያ ጣቢያ እና በዘመናዊ መሳሪያ ማምረቻና ማከማቻ ቦታዎች ላይ ጥቃት ማድረሳቸውን የአሜሪካ ጦር ማዕከላዊ እዝ ኤክስ ገጹ ላይ ገልጿል። በኢራን የሚደገፉት የሀውቲ ታጣቂዎች እስራኤል የባህር እንቅስቃሴ እንዳይኖራት ለመገደብ በቀይ ባህር ላይ በሚንቀሳቀሱ መርከቦች ላይ ጥቃት መሰንዘር ከጀመሩ ከዓመት በላይ ሆኗቸዋል። ሀውቲዎች ጥቃት እየፈጸሙ ያሉት በጋዛ ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነት ለማሳየት እንደሆነም ይገልጻሉ። ሀውቲዎች እስካሁን በፈጸሟቸው ጥቃቶች ሁለት መርከቦች የሰጠሙ ሲሆን በርካቶች ደግሞ ጉዳት ደርሶባቸዋል። አሜሪካ የተወሰኑ ሀገራትን በማስተባበር ሀውቲዎች ጥቃት እየሰነዘረች ያለችው በመርከቦች ላይ የሚደርሰውን ጥቃት ለማስቆም በማሰብ ነበር። ሀውቲዎች ባሊስቲክ ሚሳኤል በማስወንጨፍ በእስራኤል ላይ ጥቃት እያደረሱ ናቸው። እስራኤል ሀውቲዎች እየፈጸሙ ያሉትን ጥቃት የማያቆሙ ከሆነ የሐማስ፣ ሄዝቦላህና የሶሪያው በሽር አልአሳድ አይነት እጣ ፋንታ ይገጥማቸዋል ስትልም አስጠንቅቃለች። ክቡራትና ክቡራን፣ ለዕለቱ ወደ እናንተ አሰናድተን ያዘጋጀነው መረጃ ይህንን ይመስል ነበር። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ።